ዳጎ አዲስ።
Yo, listeners, where I say, this is Dago Addis original dancehall vibe for I and I. Dancehall music.
ዳጎ አዲስ።
ምቾት የሆነ boyfriend ቢኖረኝ።
ቀድሞ መገኘት።
ለነገው ህይወቴ ጸዳ ያለ ውሳኔ።
በዳጎ አዲስ የማይወራ ነገር የለም።
ዳጎ አዲስ።
Yo, listeners, where I say,
Hi፣ እንዴት ናችሁ?
ይህ ዳጎ አዲስ ነው።
ዳጎ አዲስ በወጣቶች ላይ የሚያተኩር ፕሮግራም ነው።
ዳጎ አዲስን ዘወትር እሁድ ከ8 ሰዓት ተኩል ጀምሮ
በመጀመሪያው ዝግጅታችን ራሳችንን ማስተዋወቅ ሳይኖርብን አይቀርም። መጀመሪያ ግን ladies first።
እኔ ፍሬህይወት ይልማ ነኝ።
እኔ ፋሲል ገብረ ዮሐንስ።
እኔ ደግሞ ሄኖክ መኮንን እባላለሁ።
ሶስታችንም የዚህ የዳጎ አዲስ አዘጋጆች ነን።
ስለዚህ የሚቀጥሉትን እሁዶች እንዲሁም ማክሰኞች አብረን እንሆናለን ማለት ነው። እንደ ጓደኛም እንደ ፕሮግራም አዘጋጅም ማለት ነው።
ዳጎ አዲስን ዝም ብለን ዳጎ አዲስ እያልናችሁ ከምንቀጥል ስለ ዳጎ አዲስ አንዳንድ ነገሮችን ብንነግራችሁ መልካም ነው።
አዎ፣ ለነገሩ ዳጎ አዲስ ሲባል ራሱ አዲስ ነው የሚሆነው ቃሉ ራሱ።
አዲስ የሚለው ቃል ይውጣና ዳጉ ምን ማለት ነው አይደለ? አዲስ ያው አዲስ አበባ ስለሆነ ያው ሸገር ኤፍኤም ላይ ስለሚተላለፍ አዲስ አበባን ስለሚወክል ነው። ግን ዳጉ ያስባለን ይሄን ፕሮግራም ምንድን ነው? ስለሱ ከማውራታችን በፊት ግን ወጣቶች ስለምን አይነት ፕሮግራሞች ማዳመጥ እንፈልጋለን ብለን አሰብንና ወደ እናንተ መጣን ተመልሰን።
ስለ ፍቅርና ዘፈኖችን እና ትምህርት ሰጪ ነገሮችን ቢያስተላልፉ ደስ ይለኛል። ለምሳሌ ጾታዊ ጉዳይ፣ ስለ ፍቅር ነክ ልቦለዶች ምናምን እንትን ቢሉ ደስ ይለኛል እና አፍቃሪ ስለሆንኩ ያው ለዛ ነው።
እኔ ማዳመጥ የምፈልጋቸው አብዛኛውን አስተማሪ አዝናኝ ቢሆኑ እመርጣለሁ። አስተማሪ አዝናኝ ስልህ ያንን ነገር እየሰማሁት የሆነ ነገር የማገኝበት ራሴን የማዝናናበት ቢሆን እመርጣለሁ። ሙዚቃዎች፣ ትረካዎች፣ ድራማ፣ በተለይ ግጥም ያለበት ነገር ቢሆን ደስ ይለኛል።
በቃ ወጣቱን ለሚያነሳሳ ነገር አሁን ስለ ታዋቂ ሰዎች ምናምን ስለ አጀማመራቸውና ስለ ታዋቂ ሰዎች ምናምን ቢያወሩ ብዙ ወጣቱን ትኩረት ያገኛል።
ትምህርት ሰጪ የሆኑትን አንዳንዴ ዘፈኖች ያሏቸውን ጥሩ የሚመስለኝን ብዙን ጊዜ አዳምጣለሁ። እያዝናና የሚያስተምር
ዘፈን ምናምን እና በቃ slow reggae ምናምን በቃ አሪፍ ዘፈን ቢጋብዙን አሪፍ።
እውነተኛ ታሪክ ላይ ተመስርተው ለምሳሌ ራስን ተምሳሌት አድርገው የሚናገሩ ሰዎች፣ በዚህ ላይ ትምህርት እየሰጠ የሚያዝናና ደረቅ የሆነ ትምህርት ብቻ ሳይሆን በማዝናናት በዘፈን or something የሆነ ነገር ተቀላቅሎበት ማለት ነው። በድራማ መልክ በክርክር ብቻ ሰውን ሊያሳትፍ የሚችል።
እየተከታተላችሁ የምትገኙት
ዳጎ አዲስ ነው።
ዳጎ አዲስ። በዳጎ አዲስ የማይወራ ነገር የለም።
ከወጣቶቹ አስተያየት በፊት ፍሬህይወት አንድ ቃል ገብታ ነበር ፋሲል።
አዎ፣ ዳጎ ምንድን ነው የሚለውን ለሁላችንም እንድትነግረን ቃል ገብታለች። ፍሬህይወት assignment ሽን ውሰጂ።
ስለዚህ ዳጎ ምንድን ነው? ከየት መጣ? ትርጉሙስ ምንድን ነው?
ወይ ወዴት እያደገ ነው? ልቀጥል። ዳጉ ማለት የአፋር ሕዝብ መረጃ የሚለዋወጥበት መንገድ ነው። እንደሚታወቀው የአፋር ሕዝብ በአንድ ቦታ የሚቀመጥ ህብረተሰብ አይደለም። በአርብቶ አደርነት ነው የሚተዳደረው። በአንድ ቦታ ለጥቂት ጊዜያት ነው የሚቆዩት። ስለዚህ መረጃ በአፋር ሕዝብ መካከል ወሳኝ ነው ማለት ነው። አንዱ ወደ ሰፈሩ ሲመጣ፣ አንዱ ሲሄድ ሲገናኙ እንደሚባል ታውቃለች። ዳጉ ባሂ። ዳጉ ባሂ ማለት ዳጉ እናደርግ ማለት ነው።
ልክ ምን አዲስ ነገር አለ እንደማለት ማለት ነው።
እንደማለት ነው። እና ዳጉ ባሂ ሲባባሉ የተፈጠረውን ነገር በሙሉ ይነጋገራሉ ማለት ነው። እና በጣም በፍጥነት አንዱ ያለውን መረጃ ለሌላ ሰው በጣም በፍጥነት ስለሚቀባበሉ ምንም ሰው የማያውቀው ነገር አይኖርም አፋር ውስጥ። ስለዚህ በዳጉ የማይወራ ነገር የለም። ምን አዲስ ነገር አለ፣ የታመመ ሰው አለ፣ ግጭት አለ፣ ሁሉንም ነገር ሰው ሲመጣና ሲሄድ ወደ ሰፈሩ አውቆ ነው የሚለያየው። ስለዚህ እኛም ወጣቶች ነን፣ ዳጉ ለማድረግ የግድ አፋር ውስጥ መሄድ የለብን ማለት ጥሩ ባህል ደግሞ ከሌላም ክልሎች መውሰድ አለብን። ስለዚህ ዳጉ አዲስ ብለን ፈጠርንና ይህንን ፕሮግራም እኛ ወጣቶች ለምን የሚሰማንን የሚጨንቀንን የሚያስቸግርን ነገር በዳጉ አዲስ ለምን አንወያይም?
እኛን ወጣቶችን የሚመለከቱትን ጉዳዮች በአጠቃላይ ዳጉ እናድርግ ብለን ስንጀምር ዳጉ ሀሳቡ ምንድነው? የመነጋገር ፍሬህይወት እንዳልሽው የአፋር ሕዝብ በተገናኘ ቁጥር መረጃ እየተለዋወጠ ነው የሚሄደውና አዲስ አበባ ውስጥ ያለነው ወጣቶች ለምንድን ነው ማንነጋገረው እያንዳንዱ ጉዳዮች ላይ? ምክንያቱም የኛ እድሜ በጣም በርካታ አስቸጋሪ ነገሮች አሉት፣ በርካታ የሚፈትኑ ነገሮች አሉትና እነሱን ነገሮቻችን ለምን አንነጋገርም? እያንዳንዱ እኛን የሚመለከት ጉዳይ በመነጋገር ብዙ ነገር ማድረግ እንችላለን። ከዚህ ሀሳብ ተነስተን ነው
ዳጉ አዲስ ብለን
ፕሮግራሙን የጀመርነው ማለት ነው።
የማናወራው ነገር የለም በዳጉ።
የለም ሚስጥር የለም ማለት ነው።
ስለዚህ በዳጉ በፕሮግራማችን ወደፊት የምናቀርበው ፕሮግራማችን ላይ ምን ምን እንደምናቀርብ ወደ ኋላ ተመልሰን መተን እንነጋገራለን።
አዎ፣
አሁን ግን ሙዚቃ ብንጋብዝ መልካም ይመስለኛል።
አዲስ ፕሮግራማችን በርካታ ጉዳዮች ናቸው የሚነሱት። እንግዲህ ከዛሬ ጀምሮ ለተከታታይ በርካታ ጊዜያት በዳጉ አዲስ የማናነሳቸው ጉዳዮች አይኖሩም። ከዚህ ውስጥ የፍቅር ጉዳዮችን ለምሳሌ እናነሳ እንችላለን። የፍቅር ግንኙነቶች በርካታ አይነት የፍቅር ግንኙነቶች ሊኖሩ ይችላሉ። ሁላችንም የየራሳችን የፍቅር ልምዶች አሉን፣ አጋጣሚዎች አሉ።
ይኸው በአንድ ቀን በደንብ የማታውቀውን ሰው በስነ ስርዓት ትንሽ ጠይቃለህ።
No ማለት አልጋ ይዘን ስልሽ እኮ ያው ፍሬውን እንድናወራ እንድንጨዋወት
አልጋ ውስጥ ገብተህ ምን አይነት ወሬ ነው የምታወራው?
ማለት የልብ የልባችንን እናወራለን ብዬ ነው።
እዛ ከመሆን ይልቅ እዚህ በደንብ ማውራት አይሻልም?
እሺ ይቅርታ፣ ቅር ካለሽ ይቀራል።
በጣም ፈጣን ነህ።
ይህ ፈጣንነት አይችልም። እንደነገርኩሽ ያው ከዚህ በፊት በጣም ወድጄሻለሁ። ፈጣን ብሆንም ያው አይፈረድብኝም። ያው ጓደኛዬም ሳይነግርሽ አይቀርም ብዙ ነገር።
ግን ባትቸኩል ጥሩ ይመስለኛል።
እንግዲህ ስለ ፍቅር ግንኙነቶች ስናነሳ የመጀመሪያው የፍቅር ቀጠሮ ነው። ስለ ፍቅር ቀጠሮ አውርተናል። ከፕሮግራም ከሰራነው ፕሮግራም የተወሰነ ቅንጫቢ ሰምተናቸዋል አድማጮቻችንን። ሌላው የምናነሳው ርዕሰ ጉዳይ ሊሆን የሚችለው ደግሞ ፍቅርና ጊዜያዊ መውደድ ስሜት ነው። ስለ ፍቅርና ጊዜያዊ መውደድ ስሜት ብዙ ብዙ ነገር ሊባል ይችላል።
ፋሲል፣ አንድ አይነት ደግሞ ይሆናሉ ስሜቶች። ፍቅርም ይዞህም ጊዜያዊ መውደድ ስሜትም ሲሆን አንድ አይነት ስሜት ስለሚሰማ መለየት አንችልም።
ለብዙዎች አስቸጋሪ ነው ይሄ ነገር። በዚህ ጉዳይ ላይም ፕሮግራም ሰርተናል። ያ ሳምንት መጥቶ አድማጮቻችን እስኪሰሙት ድረስ ከሱም ፕሮግራም የተወሰነ
ቀንጨብ አድርገን
እናሰማቸው።
በጣም የሚገርም አስሬ ይሆናል ያነበብኩት። አታምነኝም? አስሬ ለጓደኛዬ ሁላ ነው ያሰማሁት። ምክንያቱም ከእሷ ደብዳቤ ይመጣልኛል ብዬ አላስብም ነበር። በቃ ትምህርት ቤት እንዴት ልማር? አሁን ከዚህ ጀምሮ ነው እሷ ማፍቀር የጀመረችው። እኔን እያፈቀረች የመጣችው። ወዲያውኑ እረፍት ሰዓት ላይ ጠበቅኳትና ደብዳቤውን አንብቤው እቤት እንሂድ አልኳት። እኔ ቤት ማለት ነው። ከዛ በጣም አወራን ምናምን ነገር በቃ ጉንጯ ላይ ሳምኳት። ለመጀመሪያ ጊዜ አስታውሳለሁ። በጣም thank you አልኳት። ከዛ በኋላ በቃ ሸኝቻ ስመለስ ማስበው ስለሷ ነው። አሁን ደግሞ ደስታው እና እየባሰብኝ መጣ። አሁን ጭራሽ እኔ እኮ በፊት ማስበው እሺ ብላ እንኳን ካለችኝ በቃ ምንም አልፈልግም ከሷ። አሁን ሌሎች ነገሮች እያማሩ ይመጡ። መሳም ፈለግኩ። አሁን በቃ አብሬያት ዝም ብዬ አቅፌያት መተኛት ፈለግኩ።
የተቀጠር ቀን ነው በቃ ተሳሳብ ነው መጀመሪያ የሆነ የፍቅረኛሞች የ couple ቤት ብለን እዛ ነው። በጣም ደስ የሚል ቀን ነበር አስታውሳለሁ። በጣም ደስ ብሎኝ ነበር የሄድኩት እና ጓደኞቼ ስለኔ ማለት እኔ መስማት ሰልችቷቸው ነበር። በቃ ወሬ ሁሉ ለሌላ ነገር አላወራም፣ እሱን ነው የማወራው። እንዴት እንደነበር ወሬ ሁሉ የእሱ ስም ነው። እኛም ስነሳም በቃ የማወራላቸው የሆነ እያሉ ነው በቃ አሰቃይቻቸው ነበር።
ዳጉ አዲስ።
Yo, listeners, where I say, this is Dago Addis original dancehall vibe for I and I. Dancehall massive. I like the dancehall Addis. Where I say, where I say. Yeah, make you jump, make you jump, up, up. Me no wanna see you sad, Wanna make you rock and so wine. Dago Addis so hot.
ዳጎ አዲስ።
አሁን የሰማናቸውን ወጣቶች በሰፊው በሚቀጥለው ዝግጅቶቻችን እናዳምጣቸዋለን ማለት ነው። ዝግጅታችን እንደቀጠለ ነው። አሁን ግን እዚህ ጋር ሙዚቃ መጋበዝ ያለብን ይመስለኛል።
ፍቅሬን ያያችሁ እስቲ ንገሩኝ፣ ቆየው ካየሁት ወይኔ አይኑን ናፈቀኝ። እዚሁ ቅርብ ነው ርቆም አልሄደ፣ አውቆታል መሰለኝ ወይኔ እንደተወደደ። ልጁን ያያችሁ እስቲ ጠቁም።
ታሪክ ምን እንዳስታወሰ ታውቃለህ? ምን ያህል ነው በፍቅር ግንኙነታችን ውስጥ እውነቱን ግልጹን የምናወራው? ምን ያህል ምን እንደሚሰማን፣ ምን እንደምንወድ፣ ምን እንደምንጠላ ምን ያህል እናወራለን ከጓደኞቻችን ጋር?
በጣም የሚገርምሽ ነገር በቅርብ ቀን አንድ ጓደኛ ያጫወተኝ ልንገራችሁ። ጓደኛው ወደ 2 ዓመት ድረስ አብረው ቆይተዋል። ወጣቶች ናቸው፣ ልክ እንደኛ ወሲባዊ ግንኙነት አልጀመሩም፣ እዛ ነገር ውስጥ አልገቡም። የእሱም አቋም የነበረው ከትዳር በፊት ወደ እንደዚህ አይነት ነገር ውስጥ አንገባም የሚል ነው። እሷም በቃሏ ያንን ትናገራለች። እንዲህ አይነት ነገር ተማምነናል ብለው ያስቡ ነበርና ከሆነ ጊዜ በኋላ ከጓደኛው ጋር አያት ልጅቷን እና ይደነግጥና ምንድነው የተፈጠረው ነገር?
እሺ
አልተጣላንም አለኝ። ያስቀየምካት ነገር ይኖራል? አይ አልተጣላንም፣ ተነጋግረን።
ጓደኛው ጋር አያት ስትል ምን አልገባኝም።
አያት ማለት
በተለየ የፍቅር በሚመስል ሁኔታ ውስጥ አያቸው፣ ሌላ ቦታ ማለት ነው። እሱ በአጋጣሚ የሆነ ቦታ እቃ ሊያደርስ ሲሄድ ነው ያያቸው።
እሺ
አልተናገረም። አይቶ እስከ መጨረሻው አይቶ ተቃቅፈው ሲሄዱ ያያቸዋል። ይደነግጣል። ወደ ቤቱ ይመለሳል። ከዛ በኋላ በቀጣዩ ቀን ያው አልደወለም።
ስልክም አልደወለላትም አደረ። እሺ
አዎ በቃ በጣም ሲበሳጭ ነው ያደረው። ከዛ በማግስቱ አገኛት፣ ጠየቃት። ሲጠይቃት ምን እንዳለች ታውቂያለሽ? በቃ ሴክስ ማድረግ ፈልግ ነበር፣ ካንተ ጋር ማድረግ አልቻልኩም። መጀመሪያ ፍላጎቴን ነግሬህ ነበረ። ፍላጎቴን ነግሬህ ነበር ማለት ታቀበን እንኖራለን የሚለውን ነገር ከተናገርኩ በኋላ አይ እፈልጋለሁ የሚለውን ማምጣት አልቻልኩም። ስለዚህ ከሱ ጋር ጀምረናል እንዲህ አይነት ነገር አለችውና በቃ በጣም በጣም ብስጭት ብሎ አገኘሁት። እንዲህ አይነት ነገር ይሄ ለምን ተፈጠረ?
ለመምሰል ያደረጉት በቃ ጥሩ ወንድ ወይም ጥሩ ሴት የምትለውን ነገር በፍቅር ግንኙነት ላይ መወራት ያለበት ሰውን ነገር ነው እንጂ እውነተኛ ስሜታቸውን አይደለም የተነጋገሩት ማለት ነው። ይሄ ደግሞ በብዛት በሴት ላይ ይከሰታል። እኔ like ሴት ስለሆንኩኝ በጣም በጣም ችግር አለ ወይ ግልጽ እንዳትሆን ወይ ትፈራለች ወይ እንደዚህ ብሎ ቢያስበኝ ስትልና ወደማይፈለግ ነገር ውስጥ ይገባል። ስለዚህ ራሳችንን መግለጽ መቻል አለብን ብዬ ነው እኔ የማስበው።
በግልጽነት መቅረብም ያስፈልገናል።
አሁን እኔ አድማጮቻችን እንዲሰሙ የምፈልገው የሁለት ወጣቶች የፍቅር ግንኙነት ውስጥ ያለ ግልጽነት፣ እሱ ስለ እሷ፣ እሷ ስለ እሱ ምን ያህል ያውቃሉ የሚለው ብንሰማ ይሻላል ነው።
አዎ ትንሽ ቅንጫቢ እናሰማቸው አድማጮቻችን።
Cheat የሚያደርግ ሰው በጣም ነው የምጠላው። ማለት ከዛ ሰው ማግኘት ያልቻለው ነገር ካለ ከዛ ሰው ጋር አቁሞ ከሌላ ሰው ጋር መቀጠል አለበት ነው እንጂ በአንዱ ላይ አንዱን በአንዱ ላይ አንዱን መደረብ በጣም በቃ የሚያስጠላኝና የሚዘገንነኝ ነገር ነው።
የምትጠላው ነገር ውሸት፣ cheat ማድረግ የምንለው ማጭበርበር አይነት ነገር እሱን አትወድም።
ከወጣቶቹ ጋር ስለ ግንኙነታቸው በግልጽነት ስለማውራታቸው አንድ ቅንጫቢ አሰምተናቸዋል አድማጮቻችንን። አሁን እዚህ ጋር ትንሽ ዘና ከአዲስ አበባ ወጣቶች ጋር
ይነጋገራል።
ዳጎ ያደርጋል።
ወጣቶች ይሄን ፕሮግራም ሰምተው መስጠት ለሚፈልጉት አስተያየት በአጠቃላይ የተለያዩ አስተያየቶቻቸውን የምንቀበልባቸው መንገዶች አሉ።